ይፋ በሚሆንበት ሰዓት እናንተ ትሰሙታላችሁ ብዬ አምናለሁ። በጣም በጣም በእውነት ከልብ ነው፣ በጣም ነው የማመሰግናችሁ። ምናልባት ይሄ ቀልድ አይደለም። እዚህ ጋር እውነትና እውነት ላይ ነው እያወራን ያለ ነው፣ እውነት ነው። ስለዚህ ምናልባት ልቦለድ ታሪክ አይደለም እዚህ ጋር እያወራን ያለ ነው፣ እውነትና እውነት ላይ ነው። ስለዚህ ለሁላችሁም ይሄ ነገር ሰውን እንዳታምኑ በቃ በአንድ ቃል።
ሄሉ እንግዲህ ያለቀሰችበት ምክንያት ቀልድ አይደለም፣ ወይም ደግሞ prank አይደለም፣ በእንዳልክ ምክንያትም አይደለም፣ በእውነተኛ ታሪክ ነው ያዘነችው የተከፋችው። ማዘርያዋም ይሄ ትክክለኛ እውነተኛ ነገር ነው ብለው ተናግረዋል። እንግዲህ መግቢያው ላይ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የተመልካቾችን ያለው እግዚአብሔር ይመስገን ሰላም ነኝ። እንግዲህ ሄሉ እዚህ ጋር እውነት በጣም ስታለቅስ ነበር። ያለቀሰችበት ምክንያቱ እንግዲህ ማዘር እናቷ እውነተኛ ነገር ነው፣ ልጄ ልቧ ተሰብሯን አዝናለች ብለዋን። ያዘነችበት ምክንያት በእውነተኛ ታሪክ ላይ የተመሰረተ ነው። እውነት እኔ እንደዚህ ቃል ወይም ደግሞ prank ከእንዳልክ ጋር የሚሰሩ ምናምን መስሎ የነበር እና እውነት በጣም ነበር ስታለቅስ የነበረው የተመለከታት ሰው ማለት ነው። ሄሉ እንግዲህ ያለቀሰችበት ምክንያት ይመስለኛል እንግዲህ በቅርብ ቀን ይፋ አደርጋለሁ ብላለች። ከእናቷ ጋር በቅርብ ቀን ይፋ እናደርጋለን። ሄሉ ያለቀሰችበት ምክንያቱንና እውነተኛ ታሪክ የተመሰረተ እንደሆነ በቅርብ ይዤ እመጣለሁ ብላለች። ሄሉ ይመስለኛል ከናቲ ጋር እንግዲህ ተለያይተዋል ማለት ነው። ምክንያቱም እስከ ዛሬ ድረስ አልተለያየንም፣ ናቲ ከሀገር ይውጣ እንጂ አልተለያየንም ብላ ቻናሏ ላይ ለቃ ነበር ይመስለኛል። እንግዲህ አሁን ልጄ ሰው ታምናለች፣ ሰው ባመነችበት ሰዓትም ተጎድታለች እና እናንተም ቢሆን ከሄሉ ብዙ ሰው ይማራል፣ ብዙ ሰው ይማራል ብላለች ማለት ነው። እንግዲህ ሄሉና ናቲ ሁላችንም እናውቃቸዋለን። ብዙ ነገር ሲሰሩ ነበር አብረው ብዙ ነገሮች አሳልፈዋል። እውነት ለማውራት ሄሉ አይደለች ሄሉ ብቻ ሳትሆን የሄሉ እናትም በጣም አዝነዋል። እዚህ ጋር እንደምትመለከቱት እንግዲህ ናቲ ደውሎም እንደነገራት አናቅም። ዛሬ የሰሩት ቪዲዮ እንግዲህ በናቲ ዙሪያ ላይ ነው እየሰሩት ማለት ነው። ይሄ የገዛ ህይወቴን እስከ ዛሬ ድረስ ይፋ አላደረኩላችሁም ነበረ። ከአሁን በኋላ ግን ይፋ አድርጋለሁ ብላለች። ያው ይመስለኛል እስከ ዛሬ ድረስ ከናቲ ጋር አልተለያየንም፣ ናቲ ከሀገር ቢወጣም አብረን ነን ብላ ስትናገር ነበረ። እንግዲህ ሄሉ ይመስለኛል ከናቲ ጋር ተለያይተዋል ማለት ነው። እንግዲህ የእውነት እኔ ራሱ አልጠበኩም ነበር ይመስለኛል በእንዳልክ ምክንያት ያው እንዳልክ የተለያዩ ስራዎች ጀምራ ነበረ። መቼም የነሱ prank ነገር አያልቅም እንደዛ መስሎ የነበረ ግን በእውነተኛ ታሪክ ነበር ስታለቅስም ስታዝንም የነበረው። እዚህ ጋር እናትየው እንደምትመለከቱት እና ሄሉ ስታለቅስ የነበረው ቀልድ ወይም ደግሞ prank ወይም ደግሞ እንዳልክ ጋር አይደለም ከናቲ ጋር የተያያዘ ጉዳይ ነው ብለው ማዘርም ተናግረዋል። ዛሬ በለቀቀችው ቪዲዮ እንግዲህ እናትየዋ ከዛሬ ጀምሮ ልጄ አታለቅስም፣ እኔ ከጎና ነኝ፣ በአዲስ ዓመት አዲስ ነገር ነው፣ በደስታ ነው መምጣት ያለባት፣ ልጄ ማልቀስ የለባትም ብለዋል ማለት ነው ማዘሯ። እንግዲህ ሄሉ በእኔ ምክንያት እናቴን ተሰቃይታለች፣ አባቴን ተሰቃይተዋል፣ ቤተሰቦቿ ናቸው ያሉኝ ብላለች። ሄሉ ብዙ ነገር ተናግራለች። በነገራችን ላይ እውነቷን ነው። አንዳንዴ ሚዲያ ላይ ብዙ ነገሮችን ያስተምራል፣ ከሚያወሩትም ከምናየው ብዙ ነገር ያስተምራል እና ሄሉ እንግዲህ የእውነቴን ነው የምላችሁ፣ በተለይ ዛሬ በለቀቁት ቪዲዮ ከእናቷ ጋር ከእሷ ልቅ እናትየው ንግግራቸው በጣም የሚገርም ንግግር ነው። ከሄሉ ሕይወት ተማሩ ብለው ተናግረዋል ማለት ነው። ገብታችሁ ማዳመጥ ትችላላችሁ። እውነቴን ነው የምላችሁ እና ከእሷ ይልቅ እናትየው በጣም አነጋገራቸው ገራሚ ነው። በእውነተኛ ታሪክ ላይ የተመሰረተ ነው የእሷ ሕይወት እና በቅርቡ ይፋ ታደርገዋለች። ልቧ ተሰብሯን እሷም አይደለችም እኔም ልቤ ተሰብሯን ብላለች እናትየዋ ማለት ነው። እንግዲህ ይመስለኛል ከናቲ ጋር ያላት ህይወት ተለያይተዋል ማለት ነው። ናቲ እንግዲህ ከሀገር ወጥቷል ማለት ነው። ይኸው እንደዚህ ነው በቃ። አንዳንድ ሰው ብዙ ነገር አሳልፋችሁ ብዙ ነገር አድርጋችሁ የሆነ ነገር ሲያገኝ ግን ከጎናችሁ አይደለም። የእውነት እንግዲህ ከናቲ ጋር ብዙ ነገር አሳልፈው ታውቃላችሁ። ከሀገር ሲወጣ እንግዲህ ይሄ ነው ሰው አትመኑ ብላለች እና በእርግጥ ሁሉም ሰው አንድ አይደለም፣ እግዚአብሔርም መርቆ ይሰጣል ማለት ነው እና በእርግጥ ሁሉም ሰው አንድ አይደለም። ብቻ ግን ያሳዝናል እውነት። እስከ ዛሬ ድረስ እንኳን ጎበዝ ነበረች፣ ያው ብትከፋም ጎበዝ ልጅ ነበረች እና በእውነት በእውነት ከእሷ ልቅ ማዘሯ በጣም ንግግራቸው የሚገርም ንግግር ነበር ማለት ነው። ምክንያቱም ሄሉ በጣም እንደተጎዳች ያው ከካሜራ ጀርባም ታውቃላችሁ፣ እናት ናት። ከካሜራ ጀርባ ያለውን ነገር ባሳያችሁ በጣም ነበር የምትገረሙ ሲሉ ነበረ ማዘሯ ማለት ነው። ምክንያቱም ናቲ ከሄደ በኋላ ሄሉ ብዙም ደስተኛ አይደለችም ስትሰራ ምን ስትልም እና ብቻ እንግዲህ ልል የምፈልገው ነገር ቢኖር ቁም ነገር ሄሉዬ እግዚአብሔር ያጽናሽ ማለት በቃ እግዚአብሔር መልካሙን ነገር እመኝልሻለሁ፣ ጥሩን ነገር እንዲሰጥሽ እና ህይወት ይቀጥላል። ጠንከር በይ በርታ በይ ለማለት ፈልጋለሁ። ቤተሰቦቼ እንግዲህ ስለተከታተላችሁኝ አመሰግናለሁኝ። በቀጣይ ቪዲዮ እስከመጣ ድረስ ሰላም ሆኑልኝ። መልካም አዲስ ዓመት ብያለሁ። ሀገራችንን ሰላም ያርግልን፣ ክፉን ያረቅልን፣ በስደት ዓለም ያለንን በሰላም ሀገራችን ያብቃን፣ ቤተሰቦቻችን ይጠብቅልን። መልካም አዲስ ዓመት 2017 የሰላም የፍቅር የአንድነት ይሆንልን ብያለሁ። እንግዲህ ሄሉዬ እግዚአብሔር ያበርታሽ። ቻው ተመልካቾቼ፣ በቀጣይ እስከመጣ
ይፋ በሚሆንበት ሰዓት እናንተ ትሰሙታላችሁ ብዬ አምናለሁ። በጣም በጣም በእውነት ከልብ ነው፣ በጣም ነው የማመሰግናችሁ። ምናልባት ይሄ ቀልድ አይደለም። እዚህ ጋር እውነትና እውነት ላይ ነው እያወራን ያለ ነው፣ እውነት ነው። ስለዚህ ምናልባት ልቦለድ ታሪክ አይደለም እዚህ ጋር እያወራን ያለ ነው፣ እውነትና እውነት ላይ ነው። ስለዚህ ለሁላችሁም ይሄ ነገር ሰውን እንዳታምኑ፣ በቃ በአንድ ቃል ሰውን አትመኑ ነው።
አዎ።